የዛሬ ቪዲዮአችን ደግሞ የሚገርም ለየት ያለ የገንፎ አሰራር ነው። አሰራሩ አብረን እናያለን። ቀላል፣ ፈጣን፣ ለጤናችን በጣም ጠቃሚና ተስማሚ የሆነ የኪንዋ ገንፎ አሰራር ነው። ግብአቶቹን አብረን እንመለከታለን። መልካም ቆይታ። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የሚገርም የሚገርም የገንፎ አሰራር ነው። የዛሬ ገንፎ የሚሆነው የኪንዋ ገንፎ ነው። ድብልቅ ኪንዋ አዘጋጅቻለሁ። አንድ ኩባያ፣ 2 ኩባያ ውሃ፣ አንድ የሾርባ ማንኪያ ቅቤ፣ ግማሽ የሻይ ማንኪያ ጨውና አንድ የሻይ ማንኪያ በርበሬ አዘጋጅቻለሁ። ኪኖን ብዙ ጊዜ በሰላጣ ነው የምጠቀመው። ዛሬ ደግሞ በገንፎ እሰራውና እንዴት እንደሚጣፍጥ ያው የሰራው የሞከረው የተመገበው ነው የሚያውቀውና ሰርታችሁ ብትሞክሩት ለጤናችሁም ተስማሚ ነው። ከዱቄት ይሄኛው የበለጠ ብዙ ጠቀሜታ ስላለው ማለት ነው። እዚህ ጋር ትንሽ አምሰዋለሁ። መጥበሻው እሳቱን ቀንሼ ሞቅ እስከሚል አምሰውና ሲቀዘቅዝ እፈጨዋለሁ ማለት ነው። ይሄ ማድረግበት ያው እንዲታዘዝ ነው፣ ሲፈጭ እንዲታዘዝ ቶሎ እንዲፈጭ ነው። ስለዚህ እናንተም ፀሐይ ያለበት ቦታ ከሆነ ፀሐይ ላይ ብታረጉት ለመፈጨት ይቀላል ማለት ነው። ያው አገር ላይ እናቶቻችን እንደሚያደርጉት ማለት ነው። እህል እንዲፈጭ ድርቅ እንዲል እንዲታዘዝ ፀሐይ ላይ ይደረጋል። ፀሐይ ማናገኝም ደግሞ በእሳት ሞቅ እናደርጋለን ማለት ነው። አሁን ይሄንን እፈጨዋለሁ። እንደዚህ ሰርታችሁ ፈጭታችሁ አስቀምጣችሁ በምትፈልጉት ሰዓት መስራት ትችላላችሁ። ያቀልላችኋል ማለት ነው። አንዳንዴ ስራ ሲበዛ የተዘጋጀ ነገር ሲኖር የተሻለ ነው የሚሆነው። እኔ አሁን አንድ ቀን አዘጋጅቼ አስቀምጥና አንድ ቀን ደግሞ እሰራለሁ። ወይም በደንብ ሰፋ አድርጌ ፈጭቼ አስቀምጥና በደረቅ እቃ አስቀምጥና በምፈልግ ሰዓት ለክቼ እጠቀማለሁ ማለት ነው። በደንብ እንደዚህ እያየሁኝ እንትን እለዋለሁ ማለት ነው። ያልተፈጨውን መልሼ ደግሜ ፈጨዋለሁ ማለት ነው። እስከ መድቀቁን እስከማይ ድረስ ማለት ነው። ይኸው በስተመጨረሻ ይሄንን ይመስላል። ይኸው በዚህ መልኩ ተፈጭተዋል። እና በጣም ነው ጣዕሙ፣ እውነቴን ነው የምላችሁ። እስከ ዛሬ ከተሰሩ የገንፎ እህሎች ብዙ አይነት የገንፎ አይነቶች ቀምሻለሁ። ይሄ እንደ ኪኖ ግን የሚጣፍጥ እኔ እንጃ አላየሁም። እና በዚህ መልኩ አንድ ኩባያ ከግማሽ ውሃ እጠቀማለሁ። አንድ ኩባያ ለአንድ ኩባያ ኪኖ አንድ ኩባያ ከግማሽ ውሃ እጠቀማለሁ። እዚህ ላይ በጠብጠዋለሁ። እናንተ ውሃውን አፍልታችሁም ከፈለጋችሁ ትችላላችሁ። ይሄኛው ግን ያቀልላችኋል። ይሄ ያቀልላችኋል። በዚህ በደንብ ብጥብጥ አድርጋችሁ እሳት ላይ ትጥዱታላችሁ። አብራችሁ እየወፈረ ሲመጣ በዛውም ልክ ፍጥነታችሁ ትጨምራላችሁ ማለት ነው። እሳት ላይ እንደዚህ መተን ጨውን፣ ውሃን፣ ኪኖን አድርገን አንድ ላይ በጥብጠን እሳት ላይ እንጥደዋለን ማለት ነው። ከዛ በደንብ ሲወፍር መምቻችሁን መቀየር ትችላላችሁ፣ ወይም አንደኛችሁም በማማሰያ መጠቀም ትችላላችሁ። እኔ ብዙ ጊዜ ይሄኛው የእጅ መምቻ ስለሚመቸኝ ነው። በዚህ መልኩ በደንብ እጄ ሳያርፍ እመታዋለሁ። ለምን ከስር እየወፈረ ስለሚመጣ ድስቱ እንዳይዝብን ማለት ነው። ይሄኛው ድስት ደግሞ ትንሽ የሚይዝ ነገር ነው፣ አንቲቫላት ስላልሆነ ማለት ነው። በአንቲቫል ስትሰሩት አይዝም። ይሄኛው ትንሽ የመያዝ ባህሪ ስላለው ማለት ነው ድስቱ። ከዛ ቅድም ካስቀረሁት ውሃ ትንሽ አረኩኝ ማለት ነው። ከዛ መሀል መሀሉን በእንፋሎት እንዲበስል እንደዚህ እናደርገዋለን። ከዛ እንከድነዋለን። ከድነን እሳቱን እንቀንሳለን። እና እውነቴን ነው የምላችሁ በጣም ነው የሚጣፍጠው፣ በጣም ይጣፍጣል። ይህንን ከተመገባችሁ ቀን ሙሉ ሳይርባችሁ ነው የምትውሉት። ቅቤ ለሰውነታችን ለጤናችን አንፈልግም ካላችሁ በወይራ ዘይት ልትጠቀሙ ትችላላችሁ። በወይራ ዘይት መጠቀም ትችላላችሁ ማለት ነው።
እንዲሁም ደግሞ አይ በዘይት ምንም ማስነካት አልፈልግም ካላችሁ ተልባ አምሳችሁ ፈጭታችሁ በውሃ በጥብጣችሁ በተልባም ልትጠቀሙ ትችላላችሁ ማለት ነው። ያው ብዙ አማራጭ አለ የሰው ልጅ አይምሮውን ካሰራ ማለት ነው። እና በዚህ መልኩ እንደዚህ ሆኗል። አሁንም ድጋሚ እልገውና እንዲያያዝ ማለት ነው። በደንብ እልገውና እንትን ትንሽዬ ድጋሚ በእንፋሎት እንዲበስል አደርገዋለሁ። እዚህ ጋር ደግሞ ማቀርብበት ሳህን ትንሽ ቅቤ ያረኩበት በዚህ መልኩ ተዘጋጅተዋል። እና መሀሉን ጎድጎድ አረግና ቅቤን አረግና በርበሬ አረግና እውነቴን ነው የምላችሁ ሞክሩት። ለየትኛውም እንግዳ ብታቀርቡት የማያሳፍር ገንፎ፣ በጣም የሚጣፍጥ ሱስ የሚያስይዝ ገንፎ ነው። እውነቴን ነው የምላችሁ ውድ ቤተሰቦቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት የኪኖ ገንፎ አሰራር ይሄንን ይመስላል። ብዙ አይነት የገንፎ አሰራሮች አሉ። ሳንሰንፍ አይምሯችን ተጠቅመን እንዴት ብንሰራው እንዴት ይሻላል ለጤናችን ብለን አይምሯችን ብዙ ነገር የሚጎዳንና የሚጠቅመን ስለሚነግረን ማለት ነው። በዚህ መልኩ ይሄንን ይመስላል። ውድ ቤተሰቦቼ ይሄንን ቪዲዮ ከወደዳችሁት share፣ like አድርጉት። ሀሳብ አስተያየታችሁ ስጡኝ። ማስተካከል ያለብኝ እንዳስተካከል፣ መጨመር እንዳለብኝ እንድጨምር አግዙኝ እላለሁ። ስለምታበረታቱኝ ስለምታግዙኝ ደግሞ ከልብ አመሰግናለሁ። እና ይሄንን ይመስላል። ሰርታችሁ ሞክሩት። እኔም ደግሞ ሰው ሰርተሽ ሞክሪ ብሎኝ ሰርቼ ሞክሬ ያንን ሰው በጣም አመስግኛለሁ። አሁንም ይሄን ቪዲዮ ከተመለከሽ ሚሉ ከልብ አመሰግናለሁ። በጣም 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 ይጣፍጣል። እጅሽ ይባረክ። በቃ በጣም ነው የሚገርመው ማለት ነው። እና ሰርታችሁ ሞክሩት።